Subscribe በጣም እያደገ ነው። በጣም ነው የማመሰግን። ይህ ውጤት የእናንተ ነው። ሁላችሁንም ከልብ ከልብ ነው የማመሰግነው። ፈጣሪ ያክብርልኝ ባላችሁበት ቦታ ሁሉ። እንግዲህ 1000 ከገባሁኝ ቆይቻለሁኝ። ቪዲዮም ሰርቼ አመስግኛ ነበር። ከዛ በኋላ ቪዲዮ አልሰራሁም። ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? በሀገር ውስጥም በሀገር ውጭም የምትገኙ ኢትዮጵያውያንና ኤርትራውያኖች ባላችሁበት ቦታ ሁሉ የፈጣሪ ሰላም እዝነት አይለያችሁ። ሀገራችን ኢትዮጵያን ሰላም ያርግልን። እናት ሀገራችን ሰላም ያርግልን። ሀገር ሰላም ሲሆን ነው ሰው በሰላም ወጥቶ በሰላም የሚገባውና ፈጣሪ የኢትዮጵያ ነገር ያስብልን። ሁላችሁም ለሀገራችን ኢትዮጵያ ጸልዩ፣ ዱአ አድርጉ። ሙስሊሞችን በእምነታችሁ፣ ሁሉም በእምነቱ በዚህ ሰዓት ላይ ለሀገራችን ሊጸልይ ይገባዋል። ፈጣሪ ሀገራችን ሰላም ያድርግልን። ዛሬ የመጣሁበት ዋናው ርዕሴ ግን ብዙ ጊዜ ብር ምንዛሬ ጨመረ ጨመረ ይባላል እና ብዙዎቻችሁ እህቶቻችን ብር ምንዛሬ ጨመረ ስትባሉ ያላችሁን ጥርግ አድርጋችሁ የምትልኩ ልጆች አላችሁ እና ያ ምንድነው ብር ምንዛሬ ዛሬ ከጨመረ ነገ የሚቀንስ የሚመስላችሁ ልጆች አላችሁ። ግን ሁሌም ብር ምንዛሬ እንግዲህ በኋላ እየጨመረ ነው እንጂ እየቀነሰ የሚሄድበት ምክንያት የለም። ምክንያቱም የኢትዮጵያ ኑሮ ሁሌም እየጨመረ እንጂ እየቀነሰ ስለማይሄድ ምንዛሬም እየጨመረ ነው እንጂ እየቀነሰ አይሄድም። ስለዚህ ብር ማስቀመጥ የሚችሉ ልጆች ካላችሁ እንዲያውም ባላችሁበት ቦታ ላይ ብራችሁን ይዛችሁ ብትቆዩ ጥሩ ነው። ማስቀመጥ የሚችሉ ነው ያልኩኝ። ማትችሉ ግን መዳሞች ጋር ችግር ቢፈጠር ብራችሁ የምታጡ ከሆነ ግን ያው ሀገራችሁ ኢትዮጵያ ላይ ልካችሁ በአካውንታችሁ ቢቀመጥላችሁ ይሻላል። ከዛ ውጭ ግን የምትችሉ ልጆች ግን ብር ምንዛሬ ሁሌ ስለሚጨምር ብትይዙ ይጠቅማችኋል። ምክንያቱም ኢትዮጵያ ላይ ሂዶ ባንክ ቤት ከሚቀመጠው በላይ ከዚህ ጋር የምታስቀምጡት ምንዛሬው በጨመረ ቁጥር በምትሄዱበት ሰዓት 3 ወር ወይም 5 ወር ምናምን ሲቀራችሁ ጠቅላችሁ ቀስ እያደረጋችሁ እየከፋፈላችሁ ብታስገቡት ይጠቅማችኋል ለእናንተ ማለት ነው። ምክንያቱም እንዳልኳችሁ የኢትዮጵያ ኑሮ እስካልረከሰ ድረስ መቼም ቢሆን ምንዛሬ የሚረክስበት አንድም ምክንያት የለም። ሁሌ ምንዛሬ ታዩታላችሁ። ከዛሬ ዓመትና ዘንድሮ አሁን እያያችሁ ልዩነቱን አይደለ? እና በጣም እየጨመረ ነው። እንግዲህ በኋላም ይጨምራል እንጂ የሚቀንስበት ምክንያት የለም። ምክንያቱም የኢትዮጵያ ኑሮ መቼም ቢሆን ሊረክስ ስለማይችል ምታይ ሰው ይፈናቀላል በየጊዜው። ወደ ገጠራማ አካባቢ ውስጥ በፊት አርሶ አደሩ ዛሬ ግን ማረስ፣ መዝራት፣ መሰብሰብ አልተቻለም። እንኳን ገንዘብ አይደለም ሰው እንደ ጉድ እየረገፈ ነውና፣ ስለዚህ ምንም ኑሮ የሚሻሻል ነገር የለም ኢትዮጵያ ላይ ምንም። ፈጣሪ ብሎ እሱ እዝነቱን ልኮ ኢትዮጵያን ሰላም አንድነትን እስከሚያወርዳት ድረስ መቼም ቢሆን ምንዛሬ ይጨምራል እንጂ አይረክስም። ስለዚህ እንዳትሸወዱላችሁ ፈልጌ ነው። እኔ በፊት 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 አንዴ የአንድ አመት ነው የ10 ወር ደሞዜ ልክ ያውቅ አጠራቅሜ አጠራቅሜ ብሩ ጨመረ ሲባል ከዛ አሁን ጸጸተኝ። አስባችሁታል? ምክንያቱም ዛሬ ያለበት ምንዛሬና እኔ የላኩበት ምንዛሬ የሰማይና የምድር ያክል ልዩነት ነው ያለው። እና ማስቀመጥ የሚችሉ ልጆች አስቀምጡ። ማስቀመጥ የማትችሉ ግን ከመዳማቻችሁ ጋር ችግር ቢፈጠር ብራችሁ የምታጡት ነገር ከሆነ ግን ችግር የለውም ላኩት። በየወሩም ቢሆን ላኩት። ችግር የሌለባችሁ ነፃነት ያላችሁ ምንም ችግር እንኳን ቢፈጠር ብላችሁ ብታስቡ ብራችሁ የማታጡት ነገር ከሆነ ግን እንዳልኳችሁ ያዙ። በተረፈ ደግሞ ብራችሁን በአግባቡ ያዙ። ብር አታበላሹ። በተለይ እርፈት ቦታ ላይ ወይም እጋዘ ቦታ የምትወጡ ልጆች አላችሁ። ስትወጡ ታውቁታላችሁ ምን ያክል ብር እንደምታጠፉ። መዳም ቤት ቁጭ ስትሉ ግን ምንም ወጪ ላይኖርባችሁ ይችላል። ስለዚህ ይህን እያሰባችሁ ጥንቃቄ አድርጋችሁ ስሩ። አገራችሁን ስትገቡ ሳሙና እኮ ራሱ የምትቸገሩ ልጆች አላችሁ፣ ለሳሙና መግዣ ማለት ነው። ስለዚህ ይህ ነገር ምንድን ነው? አያያዙን ከዚህ አሁኑ ካላሰባችሁበት፣ አሁኑ ካላወቃችሁበት ኢትዮጵያ ላይ ከገባችሁ በኋላ ትናንትና ረጅ ነበራችኋል፣ ዛሬ ደግሞ ተረጅ ነው። በእርግጥ የሚረዳችሁ ራሱ የለም። እውነቴን ነው የምላችሁ። እናንተ አረብ ሀገር ቆይታችሁ ብር ብታጡ ምንዛ ምንድን ነው የሚባለው? አረብ ሀገር እንኳን ለመመለስ እንኳን ብዙዎቻችሁ የምትቸገሩ እህቶች አላችሁ። ምክንያቱም ብር ስለሌላችሁ ማለት ነው። ዛሬ ግን እናንተ ምንዛሬ በጨመረ ቁጥር የምትልኩ ልጆች አላችሁ። ብር ምንዛሬ ጨመረ ጨመረ፣ ወይም ደግሞ ከዚህ ሁናችሁ በቃ እንደፈለጋችሁ በየጋዞ ቤት እየዞራችሁ ብራችሁ የምታጠፉ ልጆች አላችሁ፣ ወይም ደግሞ ለወንድ የምትሰጡ ወንዶች እህቶች አላችሁ፣ ብዙዎች ማለት ነው። በዚህ 1 ሪያል ወይም 1 ድርሃም በኢትዮጵያ ምን ያክል ነው ታውቃላችሁ? ትንሿ እንኳን ማለት ነው፣ እንኳን በመቶ የሚቆጠር ብር አይደለም። ስለዚህ ጥንቃቄ አድርጉ። ምንዛሬ እየጨመረ ነው። ብራችሁን ያዙ፣ በአግባቡ ተጠቀሙ። የምታወጡትና መውጫችሁና ገቢያችሁን እንትን ምንድን ነው የሚባለው እወቁበት። ዛሬውን ካላወቃችሁት ነገ ክሳራ ውስጥ የምትገቡ፣ እውነቴን ነው የምላችሁ። ብዙዎቻችን ከኔም ጀምሮ ስደትን ረጅም ዓመት እንድንሰራ ያደረገን ምክንያት ትናንትና ስላላወቅንበት ነው። ትናንትና ብናውቅበት ኑሮ መቼም ቢሆን ዛሬ ይህን ያክል ዓመት፣ ይህን ያክል ዓመት፣ አስራ ምናምን ዓመት አረብ ሀገር ወይም በመዳም ቤት ባለፋን ነበር። ስለዚህ ትናንትና ስላላወቅንበት በመዳም ቤት 10 ዓመት፣ 12 ዓመት ከዛም በላይ እንድንሰራ ተገደናል። ያም ይሁን ችግር የለውም፣ ያለፈ ነገር ነው። ግን ለዛሬውና ለነገው ግን አስቡበት። ለዛሬውና ለነገው ካሰባችሁበት ምንም ችግር የለውም። ቢያንስ የዛሬና የነገ ህይወታችሁ ማስተካከል ይቻላል። የነገው ግን አይመለስም። የትናንትና ህይወትን እያስታወሱ ሌላ ውስጥ መግባት ጊዜው ወይ ደግሞ የትናንትና life ላይመለስ፣ እናንተ ራሳችሁን አትጉዱ ነው የምላችሁ። ግን ብራችሁ በአግባቡ ያዙ። ለማንም ብድር አትስጡ። ለወንድም አትሸወዱ። ወንድ በራሱ ሰዓት ይመጣል። እውነቴን ነው የምላችሁ። በነገራችን ላይ እዚህ ስደት ዓለም ያሉ ወንዶች በጣም ከባድ ናቸው። ለምንድን ነው ከባድ ናቸው ስትሏችሁ፣ ዛሬ ከእናንተ ጋር ከሆኑ ነገ ከእናንተ ጋር ላይሆኑ ይችላሉ። ትናንትና ከሌላ ሰው ጋር፣ ዛሬ ከሌላ ሰው፣ ነገ ከሌላ ሰው፣ እንዲህ የመቀያየር ባህሪያችሁ በጣም ብዙ ነውና እንዳትሸወዱላችሁ ይልላችሁ ነው የምፈልገው። ምክንያቱም እዚህ ጋር ለስራና ለስራ ነው የመጣ ነው። ስራችን ሰርተን ባል ኢትዮጵያ ውስጥ ፈጣሪ ራሱ ያስቀምጥልናል። እውነቴን ነው የምላችሁ። ፍቅር ተገባችሁ ከባድ ነው። ፍቅር ከባድ ነው በጣም፣ የራሱ የሆነ power ነገር አለው። እንዳትሰሩም፣ እንዳትተኙም፣ እንዳትበሉም ነው የሚያደርጋችሁ እና በስደት ሆናችሁ ፍቅር ባትጀምሩ እንደ እህትነት እመክራችኋለሁ። ምክንያቱም ከባድ ነው። አንደኛ ታማኝ ወንድ ሊገኝም ላይገኝም ይችላል። ከተገኘ እሰየ፣ ካልተገኘ ግን ትጎዳላችሁ። እውነቴን ነው የምላችሁ። ምክንያቱም ፍቅር ቅድም እንዳልኳችሁ ራሱ የሆነ power ያለው ነገር ነው እና እንደዚህ ነገር ባታድርጉ እንደ እህት እመክራችኋለሁ። ከዛ ውጭ ግን ምንድነው ራሳችሁን ጠብቁ፣ ጤናችሁን ጠብቁ፣ ምግብ ብሉ፣ ውሃ ጠጡ፣ እንቅልፍ ተኙ። ብዙዎቻችሁ የደም ማነስ፣ ጨጓራችሁ፣ ኩላሊታችሁ ብዙ በሽታ እየመጣ ነውባችሁ ነው፣ እያየኋችሁ ነው። ያው የወገብ ህመም፣ የእግር ህመም ያው ከስራ ብዛት angle ነው። ግን ይህ በተለይ ጨጓራ፣ ኩላሊት ምናምን ምናምን የሚባል ነገር ከራሳችሁ አለመጠበቅ እኩያ ነውና ራሳችሁን ጠብቁ። ምግብ ብሉ እንዳልኳችሁ፣ ውሃ ጠጡ፣ ውሃ በደንብ ጠጡ። በእርግጥ አሁን ቀዝቃዛ ነው፣ አሁን ላይጠጣ ይችላል። ግን ሙቀቱ ሲመጣ በደንብ ጠጡ። ቀዝቃዛም ቢሆን ቢያንስ በቀን 1 ሊትር እንደምንም ብላችሁ ለመጠጣት ሞክሩ፣ እያረፋችሁ ማለት ነው። ምክንያቱም ኩላሊታችሁ መታጠብ አለበት። አንድ ጊዜ ጤና ከተዛባ በኋላ በነገራችን በጣም ከባድ ነው። ጤና ሳይዛባ ራስን መጠበቅ ቀላል ነው። ጤና ከተዛባ በኋላ ግን ጤና መመለስ እውነት ነው በጣም ከባድ ነው። የተጎዳ ሰውነትን ወደዛ ወደ ነበረበት ለመመለስ ዋጋ ያስከፍላችኋል። ስለዚህ ሰውነታችሁ ሳይጎዳ፣ ጤናችሁ ሳይዛባ ራሳችሁን ጠብቁ። ስልክ ብዙ ባታብዙ ጥሩ ነው። እኔም ራሱ ስልክ በፊት በጣም እያበዛው ራሴን በጣም ጎድቼው ነበር። እንቅልፍ እስከማጣት ድረስ ደርሼ ነበር እና ስልክ ሲበዛ ጥሩ አይደለም። እውነቴን ነው የምላችሁ፣ በጣም መጥፎ ነው። ስለዚህ ራሳችሁን ጠብቁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ። መልካም ጊዜ ይሆንላችሁ። Bye.